በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላክነ ዘኢያግብአነ ውስተ መሥገርተ ማዕገቶሙ። ወደ ከባቢ ጦራቸው ያላስገባን የአባቶቻችን አምላክ አምላካችን እግዚአብሔር የተመሰገነ ይሁን። ሊቃውንተ ቤተ ክርስቲያን፣ አዕይንተ እግዚአብሔር ካህናት፣ ልዑካነ ምስጢር ዲያቆናት፣ ምእመናንና ምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በአጠቃላይ ይህን መርሃ ግብር የምትከታተሉ የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች፣ እስከ ሞት ድረስ በወደደንና ባፈቀረን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። አምላካችን እግዚአብሔር በቸርነቱ ጠብቆ እንኳን ለዚህ ዕለትና ለዚህ ሰዓት አደረሰን አደረሳችሁ። አምላካችን እግዚአብሔር ቢረዳንና ቢያግዘን ዛሬ የምንማማርበት የትምህርት ርዕስ ኢትፍራህ ኦ ንዑስ መርዔት፣ ታናሽ መንጋ አትፍራ በሚል የትምህርት ርዕስ እንማማራለን። ታናሽ መንጋ ይላል የትምህርታችን ርዕስ። የሉቃስ ወንጌል ምዕራፍ 12 ቁጥር 32 ላይ የተመዘገበ የእግዚአብሔር ቅዱስ ቃል ነው። ታናሽ መንጋ። መንጋ ማለት ብዛትን የሚያመለክት ጉዳይ ነው። ያ ማለት የእንስሳት መንጋ፣ የአራዊት መንጋ፣ የአዕዋፍ መንጋ፣ ሌሎችም በዚህ ስም የሚጠሩ በርካታ ነገሮች አሉና አሁን የምናየው የእንስሳትን፣ የአዕዋፍን፣ የአራዊትን መንጋ ሳይሆን የክርስቶስ መንጋ የሆኑትን አባግዐ መርዔቱ ለክርስቶስ፣ የክርስቶስ መንጋዎች የሚባሉትን የምናይበት የመጽሐፍ ቅዱስ ክፍል ነው ማለት ነው። ኦ ንዑስ መርዔት ኢትፍራህ፣ አንተ ታናሽ መንጋ አትፍራ ይላል። ይህን ቃል የተናገረው አምላካችን እግዚአብሔር ኢየሱስ ክርስቶስ ነው። እንዳይፈሩ የተነገራቸው ደግሞ በዚያ ሰዓት በቁጥር ታናሽ የነበሩ ግን የክርስቶስ መንጋዎች፣ የክርስቶስ ቤተሰቦች፣ የክርስቶስ ተከታዮች የነበሩ፣ የዓለሙ የቁጥር ብዛት ያስፈራቸው ያስደነግጣቸው የነበሩ የክርስቶስ ቤተሰቦች ናቸው ማለት ነው። ስለዚህ ዛሬ የምንማማርበት የትምህርት ርዕስ የሉቃስ ወንጌል ምዕራፍ 12 ቁጥር 32 ላይ ያለው ታናሽ መንጋ አትፍራ የሚለው ማለት ነው። በዚህ የትምህርት ርዕስ ነው የምንማማረው። መዝሙሩ ቀጣዩ መዝሙር ማለት ነው፣ ሠርዐ ሰንበተ ለሰብእ ዕረፍተ ይላል። ለዚህ መዝሙር የተመረጠው የመጽሐፍ ቅዱስ ክፍል ደግሞ ወንጌሉ የሉቃስ ወንጌል ምዕራፍ 12 ቁጥር 32 እስከ 41 ያለው ነው። የሐዋርያት ሥራ ምዕራፍ 20 ቁጥር 28 የተመዘገበው ነው። እንደገና አንደኛ መልእክት ምዕራፍ 15፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 12 ላይ ያለው ነው። ሁለተኛው መልእክት ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ ያለው ነው ማለት ነው። ምስባኩ የዳዊት መዝሙር መዝሙር 131 ቁጥር 15 ላይ ያለው ነው። ለነዳያኒሃኒ አጸግቦሙ እክለ፣ ነዳያኖቿን እህልን አጠግባቸዋለሁ። ወለካህናቲሃኒ አለብሶሙ ሕይወተ፣ ካህናቷን ሕይወትን እንዲለብሱ አደርጋቸዋለሁ፣ አለብሳቸዋለሁ። ወጻድቃኒሃኒ ትፍሥሕተ ይትፌሥሑ፣ ጻድቃኖቿ ደስታን ይደሰታሉ የሚል ነው። እንግዲህ ለዚህ የመዝሙር ክፍል ወይም ለዚህ የሳምንት መዝሙር የተመረጡት እነዚህ ናቸው ማለት ነው። መዝሙሩ ሠርዐ ሰንበተ ለሰብእ ዕረፍተ የሚል ነው። ለሰብእ ዕረፍት ይሆን ዘንድ ሰንበትን ሠራ። ለለ በሰማይ ወለለ በምድር፣ በሰማይ ላሉትና በምድር ላሉት እረፍት ይሆን ዘንድ ሰንበትን ሰራ። ለጳጳሳት ወለቀሳውስት፣ ለጳጳሳትና ለቀሳውስት፣ ለዲያቆናት ወለመነኮሳት፣ ለዲያቆናትና ለመነኮሳት ሰንበትን ሰራ። ለአበዊነ ለነቢያት ወለሐዋርያት፣ ለአባቶቻችን ለነቢያትና ለሐዋርያት ሰንበትን ሰራላቸው። ለጻድቃን ወለኃጥአን፣ ለጻድቃንና ለኃጥአን፣ ለሕያዋን ወለሙታን፣ በሕይወት ላሉትና ለሞቱት ሰንበትን ሰራ። ሰንበቱሰ ለክርስቶስ ይእቲ ወማኅደረ ስሙ ለልዑል፣ የክርስቶስ ሰንበት የተባለችውም የልዑል ማደሪያ ናት ብሎ ሰንበት የተባለችው በመጨረሻ መንግሥተ ሰማያት እንደሆነች ገልጿል ማለት ነው። ቅዱስ ያሬድ መዝሙሩን በዚህ መንገድ ነው የገለጸው። ምንድን ነው ያለው? ሠርዐ ሰንበተ ለሰብእ ዕረፍተ፣ ለሰው ዕረፍት ይሆን ዘንድ ሰንበትን ሰራ። ለእለ በሰማይ ወለእለ በምድር፣ በሰማይ ላሉ ለመላእክት፣ በሰማይ ላሉ ለጻድቃን፣ ወለእለ በምድር፣ በምድር ለሚኖሩት በዚህ ዓለም ላሉት፣ ለጳጳሳት ወለቀሳውስት፣ ለጳጳሳት፣ ለቀሳውስት፣ ለዲያቆናት፣ ለመነኮሳት፣ ለነቢያት፣ ምናልባት በአዲስ ኪዳን ላሉት እንዳይባል ለነቢያት፣ ለሐዋርያት፣ ለጻድቃን ወለኃጥአን፣ ለጻድቃን በኃጢአት ለወደቁትም ንስሐ ገብተው ይገቡባት ዘንድ ለኃጥአንም ጭምር፣ ለሕያዋን ወለሙታን፣ በሕይወት ላሉት ለሞቱት፣ ወይም ደግሞ በነፍሳቸው ሕያዋን ለሆኑት በነፍሳቸውም ለሞቱት ጭምር ንስሐ ገብተው ያርፉባት ዘንድ ሰንበትን ሰራ ብሎ፣ ያቺ ሰንበት ግን በዚህ ምድር ያለችው ሰንበት ብቻ ሳትሆን ከዚህ ምድር በኋላ የምትገለጠው ሁለተኛዋ ሰንበት መንግሥተ ሰማያት እንደሆነች ሲገልጽ ቅዱስ ያሬድ ሰንበቱሰ ለክርስቶስ ይእቲ ወማኅደረ ስሙ ለልዑል፣ ሰንበት የተባለችው የክርስቶስ ሰንበትም የልዑል የስሙ ማደሪያ ናት ብሎ የስሙ ማደሪያ መንግሥተ ሰማያት እንደሆነች ገልጾልናል ማለት ነውና ዕለተ ምጽአቱን የምናስብበት ሳምንት ነው። በነገራችን ላይ ይሄ አስተምሮ ይባላል። ዕለተ ምጽአቱን በዓመት አራት ጊዜ እናስበዋለን። አራተኛው ይሄ ነው ማለት ነው። ያንን የሚያሳይ ነው። ወንጌሉም እሱን የሚያሳየን ነውና አሁን ወደ ትምህርታችን ርዕስ እንመለስና የወንጌሉን ክፍል እናየዋለን። ኢትፍራህ ኦ ንዑስ መርዔት፣ አንተ ታናሽ መንጋ አትፍራ። ታናሽ መንጋ የተባሉት መድኃኔ ዓለም ክርስቶስ ከዓለም ለይቶ የራሱ ያደረጋቸው የመረጣቸው፣ በሱ ሰብሳቢነት የተሰበሰቡ፣ በሱ መምህርነት የተቃኙ፣ የእሱን ፈለግ የተከተሉ፣ ዓለምን የተዉ፣ ከእሱ ጋር ለመኖር የመረጡና የቆረጡ 120ው ቤተሰብ ናቸው። 120ው ቤተሰብ መድኃኔ ዓለም ክርስቶስ ስለ ምግብና ስለ መጠጥ፣ ስለ ልብስና ስለ ሰውነት እያስተማረ መጥቶ በምንም በምን እንዳንጨነቅ ማሰብ ያለብን መንግሥቱን ለመውረስ እንደሆነ እያስተማረ መጥቶ በመጨረሻ ላይ እነዚህ ታናሽ መንጋ የተባሉት ሐዋርያትና የሐዋርያት ተከታይ ሁሉ ስለ ምድራዊ ነገር እያሰቡ፣ ስለ ጊዜያዊ ነገር እያሰቡ፣ ስለሚበላና ስለሚጠጣ ስለሚለበስ እያሰቡ ትልቁንና ዋናውን ጉዳይ እንዳይተዉ በዚያ ፍርሃት እንዳይያዙ ሲያጽናናቸው እንዲህ አለ። ኢትፍራህ ኦ ንዑስ መርዔት፣ ታናሽ መንጋ አትፍራ፣ እስመ ሠምረ አቡክሙ የሀብክሙ መንግሥቶ፣ አባታችሁ መንግሥቱን ሊሰጣችሁ ወዷልና፣ መንግሥቱን ይሰጣችሁ ዘንድ መንግሥቱን ሊሰጣችሁ ወዷልና አትፍራ። እንዴት እኖራለሁ? ምን እበላለሁ? ብቸኝነቱ አለ፣ በቁጥር አናሳ ነኝ። የዓለም ሕዝብ በቁጥር ብዙ ነው። ይህን ሃይማኖት የማይቀበለው በእኛ ስርዓት የማይኖረው ብዙ ነው ብለህ አትፍራ። ስለዚህ ምድር አኗኗር፣ ስለዚህ ምድር ሁኔታ አትጨነቅ። አባታችሁ መንግሥቱን ሊሰጣችሁ ወዷልና። ወሢጡ ኵሎ ንዋየክሙ፣ ገንዘባችሁን ሁሉ ሽጣችሁ ወሀቡ ለነዳያን፣ ለምጽዋት ስጡ። ዝግቡ መዝገበ ዘበሰማያት፣ በሰማይ መዝገብን አዘጋጁ። ወቁናማተ በሰማይም ኮሮጆን ወይም ከረጢትን አዘጋጁ። ኀበ ኢይበሊ ወኢይማስን የማይጠፋውን ብል የማይበላውን የማይጠፋውን መዝገብ አዘጋጁ። ወኀበ ጻጼ ኀበ ሰረቅት ኢይሰርቁ ወንበዴዎች ሌቦች የማይሰርቁትን ወኀበ ጻጼ ወቁንቁኔ ኢያማስኖ ጻጼ ብል ቁንቁኔ ነቀዝ የማይበላውን የሰማዩን ገንዘብ ድልብ ሰብስቡ። ኀበ ሀሎ መዝገብክሙ ህየ ይሄሉ ልብክሙ ገንዘባችሁ ባለበት ልባችሁ ይኖራልና ሐሳባችሁ ይኖራልና ብሎ ወይእዜኒ ቅንቱ ሐቁየ ልብክሙ ወህትወ መዓትዊክሙ። አሁንም ወገባችሁን በዝናር ታጠቁ፣ መብራታችሁም የበራ ሁኑ። ወኩኑ ከመ እደው እለ ይጸንዑ እግዚኦሙ እስከ ያአቱ እምከብካብ። ጌታቸው ከሰርግ እስከሚመለስ ድረስ ጌታቸውን እንደሚጠብቁ ሰዎች ሁኑ ይልና እነሱ አንኳኩቶ በመጣ ጊዜ ይከፍቱታል። በ2 ሰዓትም ይምጣ በ3 ሰዓትም ይምጣ በመጣበት ሰዓት አንኳኩተው ይከፍቱታል። እብለክሙ ከመ ዲበ ኩሉ ነዋዩ ይሰይሞሙ በገንዘቡ ሁሉ እንደሚሾማቸው እነግራችኋለሁ እያለ ንዑስ መሬት የተባሉት ምዕመናን ናቸው። በጥቅሉ አሁን የመጀመሪያው 120 ቤተሰብ ናቸው። ከዚያ በኋላ የክርስቶስ ቤተሰብ የሚባሉት በክርስቶስ ክርስቲያን የተሰኙት ጥቂት ስለሆኑ በቁጥር፣ ስለዚህ የዓለም ሁኔታ እንዳያሳስባቸው በቁጥር ማነሳቸውን አይተው ቁጥራቸው ትንሽ ስለሆነ ዓለምን እንዳይፈሩ በዓለም ፍርሃት ተይዘው ወደ ዓለም እንዳይመለሱ ዓለምን እንዳይመስሉ የነሱ አገራቸውም ዓለማቸውም የእግዚአብሔር መንግሥት እንደሆነ እግዚአብሔር ቋሚ ዘላለማዊ የሆነ መንግስቱን ሊያወርሳቸው እንደፈለገና እንደወደደ ሲያስረዳቸው ኢትፍራህ ኦ ንዑስ መሬት፣ አንተ ታናሽ መንጋ አትፍራ፣ መፍራት የለብህም። ታናሽነትህ አያስፈራህ፣ በቁጥር ማነስህ አያስፈራህ፣ ድህነትህ አያስፈራህ። በዚህ ምድር ርስት ስለሌለህ አትፍራ። በዚህ ምድር የምትበላው ስለሌለ አትፍራ። የምትጠጣው ስለሌለ አትፍራ። እስመ ሰምረ አቡክሙ ሰማያዊ የሀብክሙ መንግሥቶ፣ አባታችሁ መንግስቱን ሊሰጣችሁ ወዷልና አትፍሩ። ወሲጡ ንዋየክሙ ወሀቡ ለምጽዋት፣ ገንዘባችሁን ሽጣችሁ ለምጽዋት ስጡ አለ። በነገራችን ላይ ሐዋርያት ተሽጦ የሚሰጥ ገንዘብ አልነበራቸውም። ገንዘባቸውን ትተው ነው የተከተሉት። ያላቸውን ምንም ብዙ የሌላቸው እንኳ ቢሆኑ ያኑ ያላቸውን ትተው ኢየሱስ ክርስቶስን የተከተሉ ሰዎች ናቸው። ግን ገንዘብ ያላቸውን ሰዎች አይተው እኛም እንደነሱ ገንዘብ ይኖረን ነበር ብለው ወደ ዓለም እንዳይመለሱ ዓለም እንዳይስባቸው በዚህ ምድር ያለው ገንዘብ ሁሉ አዋጭና አማራጭ እንዳልሆነ ያውቁ ይረዱ ዘንድ ወደዚያ እንዳይመለሱ ሐሳባቸውን እንዳይከፍልባቸው መንፈሳዊነታቸውን እንዳያስቀርባቸው ከመንፈሳዊ ግስጋሴ እንዳይገታቸው ዓላማቸውን ስተው መንገዳቸውን ስተው ወደ ዓለም እንዳይመለሱ ያላችሁንም ቢሆን ሽጣችሁ ለምጽዋት ስጡት፣ ምንም አያደርግላችሁም። አባታችሁ መንግስቱን ሊያወርሳችሁ ወዷልና ስለዚህ ዓለም ገንዘብ አትጨነቁ። ታናሽ ነን ጥቂቶች ነን ብላችሁ አትጨነቁ ካለ በኋላ ገንዘባችሁን በሰማይ አከማቹት። በሰማይ የተከማቸ ገንዘብ ሌባ አይሰርቀውም፣ ወንበዴ አይወስደውም፣ ብልና ነቀዝም አያበላሹትም። ገንዘባችሁ ባለበት ሕሊናችሁ ይኖራል ማለት ምን ማለት ነው? አንድ ሰው ገንዘቡን ባስቀመጠበት ሕሊናው አለ፣ ሐሳቡ አለ። አንድ ሰው በአንድ ሀገር ተቀምጦ ሌላ ቦታ ላይ ድርጅት ካቋቋመ ቤት ከሰራ እዚያ ቦታ ላይ ተቀምጦ ግን ሐሳቡ የሚኖረው ገንዘቡ ካለበት ቦታ ላይ ነው። አሁን የሁላቸውም ሐሳብ ሰማያዊ እንዲሆን ገንዘባችሁን በሰማያዊ መዝገብ አስቀምጡት። ሰማያዊ ቤት ስሩበት፣ ሰማያዊ ድልብ አድልቡ። ያን ቤት ደግሞ ሌባ አይሰርቀውም፣ ወንበዴ አይቀመውም፣ ብል አይበለውም፣ ነቀዝ አያጠፈውም፣ ለዘላለም ጸንቶ ይኖራል። እንዲያ ሲሆን ደግሞ ገንዘባችሁ አለበት፣ ሐሳባችሁ፣ ልባችሁ ይኖራልና በምድር ያለውን አስተያየት፣ አመለካከት፣ ሀብት ሁሉ ትታችሁ ሰማያዊ ሀብት እንዲኖራችሁ እሱን ፈልጉ ካለ በኋላ ቅኑተ ይኩን ሐቁየክሙ ወህትወ ማኅትዊክሙ፣ ወገባችሁ የታጠቀ ይሁን፣ መብራታችሁ የበራ ይሁን። ወገባችሁ በንጽህና ዝናር፣ በሃይማኖት ዝናር፣ በጽናት ዝናር፣ በጥባት ዝናር የታጠቀ የማይብረከረክ፣ ወደ ኋላ የማይመለስ፣ የማይፈራ፣ ጠላትን ፈርቶ ሐሳቡን የማይቀይር፣ የመጣውን ሁሉ መገዳደር የሚችል ጽናትና ብርታት ያለው የማይልፈሰፈስ ጥንካሬ ይኖራችሁ ዘንድ ወገባችሁ በሃይማኖት ዝናር፣ በንጽህና ዝናር፣ በቅድስና ዝናር የታጠቀ ይሁን፣ መብራታችሁም የበራ ይሁን። ምክንያቱም መብራታችሁ እንዳይጠፋባችሁ። መብራት የተባለው ስራቸው ነው። ወንጌልን የመስበክ ስራ፣ ሕዝብን የማዳን ስራ፣ ሕዝብን ወደ ክርስቶስ የመጥራት ስራ፣ ወንጌልን ለዓለም የማዳረስና የማሰራጨት ስራ፣ ለሌላው ብርሃንና መብራት የሆነ ስራ እንዳይጠፋ የበራ ይሁን። መብራታችሁ የበራ ይሁን። መብራታችሁ እንዳይጠፋባችሁ ተጠንቀቁ፣ የበራ ይሁን ካለ በኋላ ወኩኑ ከመ እደው እለ ይጸንዑ እግዚኦሙ እስከ ያቱም ከብካብ። ጌታቸው ከሰርግ እስከሚመለስ ድረስ እንደሚጠብቁት ሰዎች ሁኑ። ጌታቸው ወይም አለቃቸው አዛዣቸው ወደ ሰርግ የሄደ ሰራተኞች በሩን ዘግተው ሳይተኙ ሳያንቀላፉ ጌታቸው የሚመጣበትን ጊዜ ይጠብቃሉ። ለምን? ጌታቸው ሲመጣ በሩን ዘግተው ተኝተው አንከፍትም ቢሉ በኋላ ከሱ ጋር መኖር ስለማይችሉ በየትኛውም ሰዓት ይምጣ፣ በፈቀደውም ሰዓት ይምጣ፣ 2 ሰዓት ሊሆን ይችላል፣ ከሌሊቱ 2 ሰዓት፣ ከሌሊቱ 3 ሰዓት ሊሆን ይችላል። ወይም 2ና 3 ሲደመር 5 ሰዓት ይሆናል። ከሌሊቱ 5 ሰዓትም ቢሆን በራቸውን ከፍተው እንደሚጠብቁ ጌታቸውን እንደሚጠብቁ ሰራተኞች ሁኑ። ከመመጺኦ ወጎድግዶ ያርህውዎ፣ መጥቶ ባንኳኳ ጊዜ ይከፍቱታል። እብለክሙ ውእቱሂ ይቀንት ሐቁየሁ፣ እውነት እላችኋለሁ እሱም እንደገና ወገቡን ታጥቆ ወያረፍቆሙ ወይትላኮሙ ወይሴስዮሙ ውስተ ማዕዱ፣ እነሱን አስቀምጦ ይላላክላቸዋል፣ በማዕዱም ይመግባቸዋል። እና እንደዚያ ሁኑ። ጌታቸውን እንደሚጠብቁ ከሰርግ እስከሚመለስ ድረስ ጌታቸውን እንደሚጠብቁ ሰራተኞች ሁኑ ብሎ ሐዋርያትን ነግሯቸዋል። እንግዲህ የአንድ ጌታ ሰራተኞች ሎሌዎች ጌታው ከፈለገውም ቢሆን ውሎ እስከሚመጣ ድረስ ጠብቀው ሀቤቱ አግብተው እራት አብልተው እግሩን አጥበው ምኝተውን አዘጋጅተው አስተኝተው ከዚያ በኋላ እንደሚተኙ ሁሉ ያ ሳይመጣ ግን እንደማያንቀላፉ እንደማይተኙ ሁሉ ጌታቸው ክርስቶስ እስከሚመጣ ድረስ ምዕመናን ያለ እረፍት ያለ እንቅልፍ ያለ ዝለት አምላካቸውን ክርስቶስን እየጠበቁ መኖር እንዳለባቸው ከሰርግ እስከሚመለስ ድረስ እነዚያ እንደሚጠብቁ ሁሉ በዚህ ዓለም ያሉ ምዕመናን አምላካቸው ክርስቶስ መጥቶ በሩን ከፍቶ ወደ እነሱ ሕይወት መጥቶ በር የተባለውን መቃብርን ከፍቶ ከሙታን አስነስቶ ከሱ ጋር እስከሚያስቀምጣቸው ድረስ ያስቀምጣቸዋል። እሱ ያገለግላቸዋል፣ በማዕዱም ይሰራቸዋል። እንደተባለው ሁሉ መጥቶ አንኳኩቶ ማለት መቃብርን ከፍቶ ሙታንን አስነስቶ በቀኙ በክብር አስቀምጦ እሱ በሚኖሩበት እንዲኖሩ እስከሚያደርጋቸው ድረስ በዚህ ዓለም ያሉ ምዕመናን የክርስቶስ አማኞች ሁሉ ዓላማቸውን እንዳይስቱ በክህደት እንቅልፍ፣ በሐሰት እንቅልፍ፣ በኃጢአት እንቅልፍ እንዳይያዙ በየትኛውም ሰዓት ይምጣ፣ በየትኛውም መንገድ ይምጣ አምላካቸው ንጉሣቸው ክርስቶስ የሚመጣበትን ጊዜ እየተጠባበቁ በየትኛውም ሰዓት ቢመጣ ተዘጋጅተው እንዲያገኛቸው በዚህ ወንጌል ክፍል ይነግረናል፣ ያስተምረናል ማለት ነው። እና ወኩኑ ከመ እደው እለ ይጸንዑ እግዚኦሙ እስከ ያአቱ እምከብካብ፣ ከሰርግ እስኪመለስ ድረስ ጌታቸውን እንደሚጠብቁ ሰራተኞች ሁኑ። መጥቶ ባንኳኳ ጊዜ ይከፍቱለታል። ከሌሊቱ 3 ሰዓት 2 ሰዓትም ሊሆን ይችላል። በየትኛውም ሰዓት ይምጣ ይከፍቱለታል። እውነት እላችኋለሁ ከዚያ በኋላ እሱ ደግሞ ወገቡን ታጥቆ እነሱን ያስቀምጣቸዋል፣ እሱ ያገለግላቸዋል፣ በማዕዱም ያስቀምጣቸውና ያሳልፍላቸዋል ብሎ ከተናገረ በኋላ ቅዱስ ጴጥሮስ አንድ ጥያቄ ጠይቆ ነበረ። ወይቤሎ ጴጥሮስ ለነኑ ትሜስል ዘንተ ምሳሌ ወሚመ ለኩሉ፣ ይህን ምሳሌ መስለህ የምታስተምረው ለእኛ ነው ወይስ ለሌላውም ጭምር ነው? ይሄ ምሳሌ እውነት ነው። ከሰርግ ጌታው ከሰርግ እስከሚመጣ ድረስ ሰራተኞች እንደሚጠብቁ ሁሉ እኛም ደግሞ አንተ ተመልሰህ እስከምትመጣ ድረስ በተሰጠን ሃይማኖት በተሰጠን ምግባር ባለንበት ጸንተን መቆም እንዳለብን የሚያስረዳና የሚያሳይ ነው። እንደገና ወደ ኋላ እንዳንመለስ፣ ይህንን አገልግሎት እንዳንተው፣ ከሃይማኖታችን እንዳንወጣ፣ ባለቤቱ መጥቶ በሰርግ የተመሰለችውን መንግስቱ መንግስተ ሰማያትን እስከሚሰጠን ድረስ እንዳንወጣ የሚያሳይ ነው። ግን ይህ ምሳሌ ለእኛ ነው ወይስ ለሌላው ለሁሉም ነው ብሎ ጠየቀ። እና ኢየሱስ ክርስቶስ የሚገርም መልስ ነበረ የመለሰለት። ለእናንተ ነውም አላለውም፣ ለሌላ ነውም አላለውም። መኑ እንጋ ውእቱ መጋቢ ኄር ወምእመን ወጠቢብ። ምክንያቱም ቅዱስ ጴጥሮስ እናንተማ ጨርሳችኋል አላለውም። አይ እናንተማ እኮ የኔ ናችሁ አላለውም። እናንተማ ከዚህ በኋላ ምንም አያስፈልጋችሁም አላለውም። እናንተ ገብቷችኋል፣ ሰርታችኋል፣ ጨርሳችኋል አላለውም። መኑ እንጋ ውእቱ መጋቢ ኄር ጠቢብ ወምእመን፣ ቸር አገልጋይ፣ ታማኝ አገልጋይ፣ ብልህ አገልጋይ ማን እንደሆነ እንጃ አለው። ምክንያቱም ማን መሆኑን አልነገራቸውም። እንጃ። አሁን በዚህ መንገድ የሄደ ብቻ ነው በትክክለኛ ያን መስፈርት ሊያሟላ የሚችለው። ማን ነው ጥበበኛ፣ ብልህ፣ ቸር፣ ታማኝ አገልጋይ? እንጃ። ጌታው እስከሚመጣ ድረስ የጌታውን ክብር ጠብቆ የሚኖር መኑ ውእቱ ገብር ወምእመን ዘመጺኦ እግዚኡ ይረክቦ እንዘ ዘንተ ይገብር። ጌታው ሲመጣ እንዲህ ሲሰራ የሚያገኘው የታመነ አገልጋይ ማን ነው? ብፁዕ ውእቱ ገብር ዘመጺኦ እግዚኡ እንዘ ዘንተ ይረክቦ እንዘ ዘንተ ይገብር። ይህን ሲሰራ ጌታው መጥቶ የሚያገኘው አገልጋይ እሱ ንዑድ ክቡር ነው፣ ታማኝ ባሪያ ነው። ነገር ግን ሰራተኛው ያ ሰራተኛ ጌታዬ የሚመጣበት ጊዜ ይዘገያል ብሎ የጌታውን ቤተሰቦች ሰራተኞች እየደበደበ እያስራበ ከሚያመነዝሩ ሰዎችና ከሚሰክሩ ሰዎች ጋር የሚበላ የሚጠጣ ከሆነ ባላወቀው ሰዓት ባልጠረጠረው ሰዓት ጌታው ይመጣና ከስልጣኑ ይለየዋል፣ እድል ፈንታውንም መከራ ከሚቀበሉ ሰዎች ጋር ያደርገዋል ብሎ ቅዱስ ጴጥሮስ ገና ገድሉን እንዳልጨረሰ ገና ስራ እንዳለው ምናልባት ወደ ኋላ ቢመለስ ከዚህ በኋላ እኔ በቅቻለሁ ብሎ የጌታውን ዓላማ ትቶ የጌታውን ቤተሰቦች በራብ እያስራባ፣ ያ ማለት የክህደት ረሃብ የኃጢአት ረሃብ እየራባቸው የሚያስተምራቸው አጥተው፣ እሱ ግን ወንጌልን መሰማሪያ አድርጎ የጌታውን ቤተሰቦች እያስራበ እያስጠማ እያሰቃየ እሱ ከሚሰክሩና ከሚያመነዝሩ ጋር ቢበላ ቢጠጣ እድል ፈንተውና ጽዋ ተርተው መከራ ከሚቀበሉት ጋር እንደሚሆን መድኃኔዓለም ክርስቶስ መልሷል ማለት ነው። ስለዚህ በዚህ ወንጌል ክፍል የምንማረው ክርስቶስን የተከተለ ሁሉ በቁጥር አናሳ ቢሆንም መፍራት እንደሌለበት ነው የሚያሳየው። አሁን ብዙ ጊዜ የእኛ ችግር እሱ ነው። በቁጥር ስናንስ እንፈራለን። እውነቱን ከመናገር እውነቱን ከመመስከር ወደኋላ እንላለን። ግን እንደዚህ ወንጌል አገላለጽ ኢትፍራ ኦ ንዑስ መሬት፣ አንተ ታናሽ መንጋ ወይም ጥቂት መንጋ፣ ታናሽ መንጋ አትፍራ። ታናሽ መንጋ የተባለው ሐዋርያት ናቸው፣ 70 አርድእት ናቸው፣ 36ቱ ቅዱሳት አንስት ናቸው። በእርግጥ አባቶቻችን በትርጓሜ ኤጲስቆጶሱ ነው ብለው ትርጓሜ ሰጥተውታል። ኤጲስቆጶሱ ሕዝቡን ምን አበላዋለሁ ብሎ እንዳይጨነቅ አትፍራ ብሎ አለው ይላል። ግን ደግሞ እንደዚያ ብሎ ትርጓሜውን ለማሳየት ወሲጡ ኩሎ ንዋየክሙ ነው የሚል እና ገንዘባችሁን ሽጣችሁ ለምጽዋት ስጡ፣ አባታችሁ መንግስቱን አዘጋጅቷል ይላልና በአጠቃላይ ወደ ክርስቶስ የገቡትና ክርስቶስን ያመኑትን ሁሉ የሚያሳይ ነው። አትፍሩ፣ ዛሬ ጥቂት በመሆናችሁ በማነሳችሁ፣ በክርስቶስ ስም ስለተጠራችሁ በመገፋታችሁ፣ በክርስቶስ ስም የተጠሩት በቁጥር ትንሽ ስለሆኑ ቁጥራቸው ስላነሰ ዓለም ስለበዛ በኃጢአት የወደቁትና ክርስቶስን ያልተቀበሉት ስለበዙ አትፍሩ። እንደገና በዚህ ዓለም ርስት፣ ጉልት፣ ሀብት፣ ንብረት፣ መተዳደሪያ ባይኖራችሁ አትፍሩ። እንዲያውም ያኑ ያላችሁን ሽጡና ለምጽዋት ስጡ፣ አባታችሁ መንግስቱን ሊያወርሳችሁ ወዷልና። የትኛውን መንግስቱን? ዘላለማዊ መንግስቱን፣ ቋሚ የሆነ መንግስቱን፣ ራሱ የሚኖርበትን የራሱን ሀብት ሊያወርሳችሁ ከሱ ጋር ሊያኖራችሁ ወዷልና አትፍሩ። ገንዘባችሁን መጽውታችሁ ስጡ። እንደገና ደግሞ ያላችሁን በሰማይ አኑሩት፣ የሰማይ መዝገብ ይኑራችሁ፣ በማይጠፋ ከረጢት በማይጠፋ ኮረጆ አስቀምጡት። ገንዘባችሁ ባለበት ልባችሁ ይኖራልና። ምድራዊ አስተሳሰብ እንዳይዛችሁ ሰማያዊ አስተሳሰብ እንዲኖራችሁ በዚህ ዓለም ወደ ኋላ የሚስባችሁ የሚጎትታችሁ ሀብትና ንብረት አይኑር ብሎ ይናገራል። አሁን ዓለም የተቸገረው በዚያ ነው። መንፈሳዊነትና ዘመናዊነት ተቀላቅሎ ሰው በመንፈሳዊነት ሕይወት ሲኖር ዘመናዊነትን ከወደደ መንፈሳዊነትን ሊሰራ አይችልም። አሁን በዘመናችን ያለው ችግር መንፈሳዊነትን ከዘመናዊነት መለየት አቅቶን መንፈሳዊነትንም ዘመናዊነትንም በአንድ ላይ እናስኬዳለን ብለን እየተቸገርን ያለነው ለዚያ ነው። ስለዚህ መንፈሳዊ የሆነ ሰው ወደ ዘመናዊነቱ ሲገባ ዘመናዊነቱ እየሳበው ዘመናዊነቱ እያጠቃው ከዘመናውያን ጋር እየተባበረ ስጋዊ ጉዳዩ እየጎተተው በዚህ ዓለም ያለው ሀብቱ፣ ንብረቱ፣ ፎቁ፣ ገንዘቡ፣ ብሩ፣ ስልጣኑ እውነት እንዳይናገር እየገተው እያስቸገረው ይኖር። የሁላችንም ችግር ያ ነው ማለት ነው። በዚህ ምድር ገንዘብ ሲኖረን፣ በዚህ ምድር ሀብት ሲኖረን፣ በዚህ ምድር ንብረት ሲኖረን፣ ተቋም ሲኖረን፣ ቤት ሲኖረን፣ ሌላ ሌላ ነገር ሲኖረን ያን እያሰብን ያን እንዳናጣ፣ ያ እንዳይጠፋብን፣ ያ እንዳይወሰድብን፣ ያ እንዳይወረስብን እውነቱን ከመናገር ወደ ኋላ እንላለን። እውነቱን እያወቅን ዝም እንላለን ማለት ነው። እና ያ እንዳይሆን ነበር ኢየሱስ ክርስቶስ ገንዘባችሁን ሽጡና መጽውቱት፣ ሰማያዊ መንግስት አላቸው። ለዚያ መስክሩ፣ ለዚያ ተናገሩ። እንደውም በዚህ ምድር የሚጎትታችሁ ነገር እንዳይኖር ገንዘባችሁን በሙሉ በሰማይ አኑሩት፣ በዚህ ምድር ስላለው ገንዘብ አትጨነቁ ብሎ መድኃኔዓለም ክርስቶስ ያንን ያሳየበት ነው። እንደገና ደግሞ አትፍሩ፣ ምን እንበላለን፣ ምን እንጠጣለን፣ እንዴት እንኖራለን ብላችሁ አትፍሩ። አሁን ዓለምን እያስጨነቀው ያለ በገዳም የገቡትንም ዓለምን የተዉትንም እያስጨነቃቸው ያለ በኋላ ምን እንበላለን፣ ማን ይጦረናል፣ ጉልበታችን ሲደክም የት ላይ እናርፋለን፣ ቤት አልሰራን፣ ገንዘብ የለን እያሉ የሚጨነቁ ወይም የምንጨነቅ ብዙ ሰዎች ስላለን ወንጌል ግን እንዲያ እንዳንጨነቅ አምላካችን እንዲያ እንዳንጨነቅ ይነግረናል ማለት ነው። በሰማይ ቤት አላችሁ፣ መንግስቱን ሊሰጣችሁ እግዚአብሔር ወዷል። ስለዚህ ተዘጋጅታችሁ ኑሩ። ወገባችሁ የታጠቀ ይሁን፣ መብራታችሁም የበራ ይሁን። ምክንያቱም መብራታችሁ በገንዘብ ምክንያት፣ በሀብት ምክንያት፣ በስልጣን ምክንያት አይጥፋ። ገንዘብ የዚህ ዓለም ሀብት ንብረት መብራትን ያጠፋል። መብራት ማለት እውነትን መናገር ነው።
እውነትን መናገር ካቆመ አንድ ሰው መብራቱ ጠፍቶበታል ማለት ነው። ሃይማኖቱን መመስከር፣ ስለ ሃይማኖቱ መመስከር ካቆመ መብራቱ ጠፍቶበታል። በትክክል የሚያምነውን መናገር፣ የሚያውቀውን መናገር ካቆመ፣ ድሃ ሲበደል፣ ፍርድ ሲጓደል ስህተት ነው ብሎ ካልተናገረ በትክክልም መብራቱ ጠፍቶበታል ማለት ነው። መብራቱ ጠፍቶበት በጨለማ እየኖረ ነውና እንዲያ እንዳይሆን ያን እንዳንሰራ መድኃኔ ዓለም ክርስቶስ መብራታችሁ የበራ ልቡናችሁ ማን ነው? ወገባችሁም በዝናር የታጠቀ ይሁን ካለ በኋላ እንደገና ደግሞ ጌታቸው እስከሚመጣ ጌታቸውን እንደሚጠብቁ ሰራተኞች ሁኑ ብሎ የኛ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እስከሚመጣ ድረስ ያለ እረፍት፣ ያለ መሰልቸት፣ ያለ መሰቀቅ በጽናት እስከ መጨረሻው ድረስ ጸንተን እንድንቆይና በዚያ ልዕልና እንድንቆይ የሚያሳይና የሚያስረዳ ነው ማለት ነው። በዚያ መንገድ እንደዚያ ከሆነ እሱ ደግሞ እንደገና እንደሚያገለግለን በእርግጥም ከዕለተ ምጽአት በኋላ ከዕለተ ዓርብ በኋላ ኢየሱስ ክርስቶስ እንደገና በዚህ ዓለም እንዳለው ወጥቶ ወርዶ ማዕድ ሰርቶ የሚያገለግልበት መንገድ የለም። በሰማይም የሚበላ የሚጠጣ ማዕድ የለም። ማዕድ ያለው ያገለግላቸዋል የተባለው መንግስቱን አውርሶን ከሱ ጋራ በመንግስት ከብረን ስለምንኖር ያን ቀን ተገልጾ ኑ አቤ ኑ የአባቴ ወዳጆች ብሎ ጥሪ ስለሚያደርግልን በቀኙ በክብር ስለሚያቆመን መንግስቱን ስለሚያወርሰን ስለዚያ ጉዳይ እንጂ ስለሚበላ ስለሚጠጣ ጉዳይ እንዳልሆነ ያሳየናል ማለት ነው። ባለራእዩ ቅዱስ ዮሐንስም በራእየ ዮሐንስ ምዕራፍ 3 ቁጥር 21 ላይ እንዲህ ብሎ ይናገራል። ወለዘሞአሰ እሁዎ ይንበር ምስሌ ውስተ መንበርየ፣ ያሸነፈውን ድል ያደረገውን ከኔ ጋራ በመንበሬ ይቀመጥ ዘንድ እሰጠዋለሁ። ማን ያለው? ከኔ ጋራ በመንበሬ ይቀመጥ ዘንድ ያሸነፈውን ማንን? ዓለምን ያሸነፈውን፣ የዓለምን ሐሳብ ያሸነፈውን፣ በዓለም መክበርን መበልጸግን ትቶ ለክርስቶስ ሲል ድህነትን ችግርን የመረጠውን፣ እውነትን የተናገረውን፣ ስለ ክርስቶስ መከራ የተቀበለውን፣ የዚህን ዓለም ሐሳብና ምኞት ፍላጎት አሸንፎ እንደ ክርስቶስ ዓላማ የኖረውን እሁዎ ይንበር ምስሌ ውስተ መንበርየ፣ በመንበሬ ይቀመጥ፣ ከኔ ጋራ በመንበሬ ይቀመጥ ዘንድ እሰጠዋለሁ። በከመ አነ ሞይኩ ወነበርኩ ምስለ አቡየ በመንበሩ፣ እኔ ዓለምን ድል አድርጌ ከአባቴ ጋር በአባቴ ዙፋን እንደተቀመጥኩ ሁሉ ድል ያደረገውንም እኔ በመንበሬ እንዲኖር አደርገዋለሁ ብሎ ይናገራል። መንበር ያለው መንግስቱ መንግስተ ሰማያትን ነው። መንበር እያለ እየተናገረ ያለው በኋላ ዘመን እኛ የምንወርሰውን ጌታችን እስከሚመጣ በሃይማኖት፣ በምግባር፣ በጽናት፣ በጾም፣ በጸሎት፣ በተሰጠን ጸጋ ትዳራችን አክብረን፣ ስራችን አክብረን፣ ክህነታችን አክብረን፣ ምንኩስናችን አክብረን፣ ዓላማችን ሳንስት በተጠራንበት መንገድ ከቀጠል ባለቤቱ ሲመጣ በመንበሩ ሊያስቀምጠን፣ በዙፋኑ ሊያስቀምጠን፣ ከሱ ጋር ሊያኖረን የታመነ ስለሆነ ስለነገረ ወለዘሞአሰ ድል ያደረገውን፣ ማንን ድል ያደረገውን? የሰይጣንን ሐሳብ፣ የተንኮልን ሐሳብ፣ የክደትን ሐሳብ፣ ስርቆትን፣ ዝሙትን ድል አድርጎ እንደ ክርስቶስ ፈቃድ የኖረውን ሁሉ የክርስቶስን ፈቃድ ስለፈጸመ ክርስቶስን ስለመሰለው በክርስቶስ ዙፋን በክርስቶስ መንበር መኖር እንደሚችል ሐዋርያው ቅዱስ ዮሐንስም እሱን ነግሮናል፣ እሱን አስተምሮናል ማለት ነው። የቅዱስ ጴጥሮስ መልእክትም ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 10 የሚያሳየው እሱን ነው። ወዕለቱሰ ለክርስቶስ ለእግዚአብሔር ግብተ ትመጽእ ከመ ሰራቂ፣ የእግዚአብሔር ቀን እንደ ሌባ ድንገት ትመጣለች ይላል። የእግዚአብሔር ቀን የሚላት መድኃኔ ዓለም ክርስቶስ የሚመጣበት ዕለተ ምጽአቱ ናት። የእግዚአብሔር ቀን እንደ ሌባ ድንገት ትመጣለች። እንደ ሌባ ድንገት ስለምትመጣ እናንተ ተግታችሁ ኑሩ፣ ይህን አንድ ነገር አትርሱ ይልና ባለቤት ሌባ የሚመጣበትን ሰዓት ቢያውቅ ኑሮ ተግቶ በጠበቀ ነበር፣ ቤቱንም ቆፍረው ገንዘቡን እንዳይወስዱ ባልተወም ነበር። ነገር ግን ባላወቀው ሰዓት ባልጠረጠረው ዕለት ተኝቶ ሳለ ሌባ ገብቶ ንብረቱን ይዘርፈዋል። እናንተም ጌታችሁ የሚመጣበትን ሰዓት አታውቁምና ተዘጋጅታችሁ ኑሩ ብሎ ይናገራል። በየትኛው ሰዓት፣ በየትኛው ዕለት፣ በየትኛው ጊዜ እንደሚመጣ ስለማታውቁ ተዘጋጅታችሁ ኑሩ። ወገባችሁ የታጠቀ መብራታችሁም የበራ ይሁን፣ አትፍሩ፣ ጸንታችሁ ኑሩ። ጌታው እስከሚመጣ ድረስ እንደሚጠብቁ ሰራተኞች ሁኑ። ጌታችሁ በምን ሰዓት እንደሚመጣ አታውቁም ተብሏልና ምዕመናን ሁላችንም ሁልጊዜም ተዘጋጅተን በየትኛውም ሰዓት ይምጣ እኛ ዝግጁዎች ከሆን መንግስቱን ሊያወርሰን የተዘጋጀ አምላክ አለና በዚያ መንገድ እንድንቀበለው መዘጋጀት ይኖርብናል። ነገር ግን ጌታዬ ገና አይመጣም ብሎ ነው የሚለው። ጌታዬ ገና አይመጣም ብሎ ቤተሰቦቹን እየደበደበ እያስራበ ከአመንዝራዎችና ከሰካራሞች ጋር የሚሰክረውን ግን ባለቤቱ እግዚአብሔር ከስልጣኑ ለይቶ ለመከራ ይሰጠዋል ይላል። ዛሬ እንደዚያ በዓለማችን እየተደረገ ነው። የእግዚአብሔር ቤተሰቦች በር ተዘግቶባቸው፣ መንገድ ተከልክሎባቸው በዘበኛ እየተደበደቡ፣ ሌሎቹ ደግሞ በእግዚአብሔር ቤት በእግዚአብሔር ገንዘብ ራሳቸውን አሰማርተው እንደፈለገ የሚጨፍሩ እንደፈለገ የሚኖሩ ሰንሰለት ሰርተው ከላይ እስከታች የእግዚአብሔር ሰዎች የሆኑትን በእግዚአብሔር ስም የተማሩትን በእግዚአብሔር ስም የተሰደዱትን ከእግዚአብሔር ቤት አንወጣም ዓለምን አንመስልም ብለው በእግዚአብሔር ቤተ መቅደስ እንዲያገለግሉ የፈለጉትን የሚያሳድዱ ጌታችን አይመጣም ገና እንኖራለን እናጌጣለን እያሉ ፎቅ የሚሰሩትን መኪና የሚገዙትን ገንዘብ የሚያጠራቅሙትን ሁሉ ይሄ ቃል ይወቅሳቸዋል ማለት ነው። ቤተሰቦቹ የሚያለቅሱ እነሱ ግን ከሚጨፍሩት ጋር የሚጨፍሩ ዘመንን መከታ አድርገው ባለስልጣናቱን መከታ አድርገው የሚኖሩ እነዚያን በአባታቸው ቤት የሚያሳድዱ የሚያባርሩ እነዚያ ደግሞ በአባታቸው ቤት ተባረው የሚያለቅሱ በርካታ ሰዎች ስላሉ ይሄ ወንጌል እንዲህ አይነቱን ሕይወት እንዲህ አይነቱን አኗኗር ይተቸዋል፣ ይወቅሰዋልና በዚህ አይነት ሕይወት የተሰማራን ሰዎች ይህ አይነት ሕይወት ያዋጣናል ብለን የያዝነው ሰዎች ሁሉ እንደማያዋጣ ከስልጣናችን እንደምንነጠቅ የሰበሰብነውን ገንዘብ እንደማንጠቀምበት ይልቁንም እናዝንበታለን፣ በሰራነው ስራ እንጸጸትበታለን እንጂ እንደማይጠቅመን እንደማይሆነን አውቀን ተረድተን አሁን ከእግዚአብሔር ቤት የሚባረሩትን በእግዚአብሔር ቤት የተማሩትን እንዳያስተምሩ በአገልግሎት እንዳይሰማሩ መንገድ የተዘጋባቸውን የሚባረሩትን የሚያዝኑትን ሁሉ ልናያቸውና ልናስባቸው ያስፈልጋል። አንድ ቀን ጌታቸው ይፈርድላቸዋል። አንድ ቀን ፈጣሪያቸው ይመጣል። እኛን ከስልጣን አውጥቶ ለይቶ እነሱን በዚያ ቦታ ላይ ያስቀምጣልና እንደዚህ አይነት እድልም እንዳይመጣብን እንደገና ከሁለተኛው ዓለም ከሁለተኛው ስልጣን የእግዚአብሔርን ልጅ ኢየሱስ ክርስቶስን መስለን ከምንኖርበት ወይነግሱ ምስለ ክርስቶስ ከክርስቶስ ጋር ይነግሳሉ ከተባለው ስልጣን እንዳንለይ እግዚአብሔር በአግባቡ ሲያስቀምጠን በአግባቡ እንድንሰራ አምላካችን እግዚአብሔር ይነግረናል፣ ያስተምረናል ማለት ነው። እና ሁላችንም እንኖራለን ስንል ስለሆነ የምንጠራው መቼ የምንጠራ መቼ ተዘጋጅተን ሳንፈራ ሳናፍር በሰማይ ሀገር እንዳለን በሰማይ ቤት እንዳለን አውቀን ግን ያን ቤት በዚህ ሁነን መስራት በዚህ ምድር እያለ ሰማያዊ ቤታችን መስራትና ማጠናከር በዚያ ቤት እንዳለን ሕሊናችን በዚያ ላይ ማሳረፍ ይኖርብናል። ሳንሰራ ቤት አለን ብንል አይሆንም። ሰው ያልሰራውን ቤት አለ ብሎ እንደማያስብ ሁሉ በዚህ ምድርም መልካም ስራ ሳንሰራ በሰማይ ሊያኖረን የሚችለውን ስራ ሳንሰራ ቤት አለን ብንል ስለማይሆን በትክክል ሕሊናችን ያመነበት ሕሊናችን የሚያርፍበት በሰማይ ቤት አለን፣ በዚህ ቦታ እናርፋለን፣ በዚህ ስራችን ይህንን ቦታ እናገኛለን የምንለው ሕሊናችን ያመነበት ስራ ልንሰራ ያስፈልጋል። እንደዚያ ሲሆን ሕሊናችንም ሀሳባችንም በሰማይ ይሆናል። የምድሩን እየተውን የሰማያዊውን እያሰብን ክርስቶስን እየመሰልን ክርስቶስን እያስተዋስን እንኖራለን። እንደዚያ ሲሆን ነገሮች ሁሉ ይስተካከላሉ። በትክክልም የወንጌል ዓላማ ይከናወናል። እኛም በምድር ስላለው ነገር ከመፍራትና ከመሰቀቅ ከመጨነቅ እንወጣና በትክክል አምላካችን ክርስቶስን እንመስለዋለን ማለት ነው። ዳዊትም የሚነግረን እሱን ነው። ምስባኩ ለነዳያንያኒ አጸግቦሙ እክለ፣ ነዳያኖቿን እህልን አጠግባቸዋለሁ ሲል በዚህ ዓለም የተቸገሩትን፣ በዚህ ዓለም የተራቡትን፣ በዚህ ዓለም በችግር የኖሩትን ሁሉ የሚጠግቡበት ጊዜ አለ። የጠገቡ የሚራቡበት፣ የተራቡ የሚጠግቡበት፣ ያዘኑ የሚደሰቱበት፣ ያሳዘኑ ደግሞ የሚያዝኑበት፣ የተገፉ ነፃ የሚወጡበት፣ የገፉ ደግሞ መከራ የሚላበሱበት ጊዜ ስላለ ምግብን አጠግባቸዋለሁ ማለት መንግስቴን እሰጣቸዋለሁ። ወለካህናት ያኔ ያለብሶሙ ሕይወተ፣ በዚህ ምድር ያሉ ካህናት በትክክል የሰሩ፣ ክህነታቸውን የጠበቁ፣ ዓላማቸውን ይዘው የተጓዙ፣ በእውነት የሰሩት ሁሉ ሕይወትን ይለብሳሉ ማለት በሕይወት ይኖራሉ። በዚህ ምድር በሚያገለግሉበት ስልጣን በዚያኛውም ዓለም ያገለግሉበታል። አምላካቸው ሊቀ ካህናቸው ኢየሱስ ክርስቶስ ቅዱስ ሲል እነሱም እሱን መስለው እሱን ተከትለው ቅዱስ እያሉ እግዚአብሔርን እያመሰገኑ ይኖራሉ። ወጻድቃን ያኒ ትፍሥሕተ ይትፌስሑ፣ ጻድቃንም ፍጹም በሆነው በእግዚአብሔር መንግሥት ደስተኞቹ ነው ይኖራሉ የሚለው መድኃኔ ዓለም ክርስቶስ ከምጽአት በኋላ መጥቶ የሚሰጠንን ዋጋ የሚያሳይ የሚያስረዳ ነው ማለት ነው። የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ወይዜኒ ዕቀቡ ርእሰክሙ፣ አሁንም ራሳችሁን ጠብቁ፣ ወኩሎ መራእየ መንጋውን ጠብቁ፣ ዘቦቱ ሴመክሙ መንፈስ ቅዱስ ጳጳሳተ፣ መንፈስ ቅዱስ ጳጳሳት አድርጎ የሾማችሁን መንጋውን ጠብቁ። ከኔ በኋላ ለመንጋው የማይራሩ የማያዝኑ ተኩላዎች ይመጣሉና መንጋውን ጠብቁ፣ ለራሳችሁም ተጠንቀቁ ብሎ መንጋውን መጠበቅ ለራስ መጠንቀቅ ራስን መጠበቅ እንደሆነ ያሳያልና ሁላችንም በተሰጠን ጸጋ በተሰጠን አደራ ራሳችን ጠብቀን መንጋውን ጠብቀን ሳንፈራ ሳናፍር የክርስቶስ መሆናችን ለዓለም ገልጸን ዓለምን ድል ነስተን እንደ ክርስቶስ ቅዱስ ፈቃድ እንድንኖር አምላካችን እግዚአብሔር ይርዳን። አምላካችን እስከሚመጣ ድረስ ሳንተኛ ሳናንቀላፋ ጠብቀን አምላካችን ሲመጣ በደስታ እንድንቀበለው በደስታም እንዲቀበለን ቅዱስ ፈቃዱ ይሁንልን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ አምላከ ቅዱሳን እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር።